ብዙ ተነገረን። ብዙ ነገር ሳስብ ነበር። አንዴ ወደዚህ ሄዳለሁ፣ አንዴ ወደዚህ ሄዳለሁ። እያንዳንዱ እንደየእድሜያቸው ቆመው ሲዘምሩ ብዙ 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 ነገር እንደገና እኔም እንዳስተውል ሆኛለሁ። ሁለት ስብከት ነው የምሰብከው። አንዱ ግን በጣም አጭር ስለ ልደት አጭር ነገር እንድናስተውል ፈልጋለሁ። እሱም ከዛ በኋላ በልቤ ወዳለው ቃል በጣም በውስጤ እያደረ እያደረ እያደገ ያለ ነው እና እሱን ነው የማካፍላችሁ። የጊዜው መልእክት ይመስለኛል። ሆኖም ግን አጭር ስለ ልደት ብናገር ደስ ይለኛል። የእግዚአብሔር ቃል ሕፃን ተወልዶልናል ይላል አይደለም? ሕፃን ተወልዶልናል። ስለ ሕፃን ያለን አስተሳሰብ እስቲ እዩት። በቤታቸው ያለን ሕፃን ስለ እሱ ብታስቡ ምንድን ነው የምታስቡት? ስለ ሕፃን ብታስቡ ምን ታስባላችሁ? ምናልባት ወላጆች በልጃችሁ ሕፃን ልጅ በማግኘታችሁ ደስ ይላችኋል። ሌሎችም በዚያ ቤተሰብ ውስጥ ያሉ ስለ ሕፃንነቱ ደስ ይለናል። ሌላ አልፈን በእሱ ላይ ስላለ ነገር ማሰብ በጣም አስቸጋሪ ነው። ሁላችንም የሚመጣልን ሕፃንነቱ ነው። ሕፃን ተወልዶልናል ብሎ ስለዛ ሕፃን የተነገረውን ነገር ማሰብ በጣም ይጠቅማል። ሕፃን ተወልዶልናል። ይህ ሕፃን በእኛ ሕይወት ውስጥ የሚያደርገው እሱ ማን ነው ተባለ። የኢሳይያሱ ሕፃን ተወልዶልናል፣ እሱ ግን ማን ነው? ድንቅ መካር ነው። ሕፃን ነው። ድንቅ መካር ነው። ሕፃን ነው። የሰላም አለቃ ነው። የሚገርም ነው። ሕፃን ተወልዷል ብለን እንደምንል ከሩቅ አገር ሕፃን እንደተወለደ የአይሁድ ንጉሥ ተወልዷል ብለው የመጡ ሊሰግዱለት ሲመጡ በቤት ያሉ የገዛ ወገኖቹ ግን አልተዘጋጁ፣ ለስግደት አልተዘጋጁ። ይገርመኛል። ከሩቅ አገር የአይሁድ ንጉሥ ተወልዷል። ድሮ በጣም የምሰብከው ክፍል ነው። እነዚህ አይሁዶች እንዴት ደስ ብሏቸው ይሆን? እንዴት አይነት ደስታ ውስጥ የሆኑ ብለው እየገሰገሱ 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 ከሩቅ ምስራቅ የመጡ ሰዎች እነዚያ ሰብአ ሰገል ሲደርሱ፣ በኢየሩሳሌም ሲደርሱ አንዳች ነገር የለም። ረጭ ጸጥ ብሏል። ስግደት የለም፣ ምስጋና የለም፣ እልልታ የለም፣ ሆታ የለም። እነሱ ያነሱት ነገር ለእነሱ ብቻ ሆነ። ልንሰግድለት መጥተናል፣ እነሱ ናቸው ያሉት። ኢየሩሳሌም ግን ይህን ስትሰማ ደነገጠች፣ ሄሮድስም ደነገጠ ይላል። የሚገርም ነው። እነሱ ሊሰግዱለት የመጡት የአይሁድ ንጉሥ ለአይሁዶች ንጉሥ ነበር፣ ግን አላወቁትም፣ አልሰገዱለትም። እንደውም ደነገጡ። እንደውም እንደ ሄሮድስ ከሆነ ሊገለው ወዶ ፈልጎ ታያላችሁ። ሊገለው ደግሞ በልቡ ተንኮል ሲያስብ ታያላችሁ። ዛሬ ስለተወለደው ሕፃን ምን ታስባላችሁ? ለእኛ ቤት ሰላም ነው ወይ? ደስታ ነው ወይ? ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ። ዛሬ በዳዊት ከተማ መድኃኒት ክርስቶስ ጌታ የሆነ ተወልዶላችኋል አይደል? ለሕዝብ ሁሉ የሚሆን ታላቅ ደስታ። ለኢየሩሳሌም ግን ታላቅ ደስታ ሆኗል? አልሆነም። ኢየሩሳሌም ደስታ አላደረገችም። ስለዚህ ዛሬ ሁላችን እኩል ብንሰማም እኩል ደስታ እናደርገው። እኩል እንሰማለን፣ ቃሉን እንሰማለን፣ እኩል አሁን የምንሰማው ግን እኩል ደስታ እናደርገውም፣ እኩል ሰላማችን አናደርገውም፣ እኩል አንሰግድለትም። ስለዚህ ልባችንን እግዚአብሔር ትሑት ያድርገው፣ እንድንሰግድለትን ይርዳል። እንጸልያለን። እግዚአብሔር አምላካችን ሆይ አሁን በቃልህ ተናገረን። ክቡር የሆነውን ቃልህን ስንሰማ፣ ይህንን የከበረውን ቃልህን ስንሰማ ልባችን ዝቅ ይበል፣ ዝቅ ብሎ ቃልህን ይስማ። አቤቱ የከበረውን ቃል እንድንሰማ ትሑት ልብ ስጠን። የተወለደውን ኢየሱስ ክርስቶስን ብለን ስናስብ ድንቅ መካር የሆነውን ኢየሱስን፣ የዘላለም አለቃ የሆነውን ኢየሱስን እናስብ ዘንድ እርዳን፣ እናምን ዘንድ እርዳን፣ እንደገፍ ዘንድ እርዳን። አሁንም ጌታ ሆይ ራስህን ለእኛ ስላቀረብክ እናመሰግንሃለን። ራስህን ስለሰጠህን እናመሰግንሃለን። እግዚአብሔር ሆይ ልጅህን ኢየሱስ ክርስቶስን ስለሰጠህን እናመሰግንሃለን። መንፈስ ቅዱስ ሆይ አስተምረን፣ በኢየሱስ ክርስቶስ ስም አሜን። መዝሙር ላይ አውጥተን መዝሙር በቅንፍ 77 ላይ እናወጣለን። እንዲህ ይላል መዝሙር በቅንፍ 77 19 እና 20። መንገድህ በባህር ውስጥ ነው፣ ፍለጋህም በብዙ ውኆች ነው። አረማመድህ አልታወቀም። በሙሴና በአሮን እጅ ሕዝብህን እንደ በጎች መራሃቸው። መንገድህ በባህር ውስጥ ነው ብሎ ይላል። ከዛ በፊት እግዚአብሔር ስለ እግዚአብሔር የተናገረውን ነገር እናንተ ማየት ትችላላችሁ። ከዛ በኋላ ግን መንገድህ በባህር ውስጥ ነው፣ አረማመድህም አልታወቀም፣ ሕዝብህን ግን መርተህ አደረስካቸው ይላል። በጣም ይገርመኛል። ዘማሪው መንገድህ በባህር ውስጥ ነው ይለዋል። መቼም ማናችንም መንገድ በባህር ውስጥ አለ ብለን አናስብም። ጥፋት ካልሆነ በስተቀር፣ ሞት ካልሆነ በስተቀር ሌላ ነገር አናስብም በባህር ውስጥ። ዘማሪው ግን በባህር ውስጥ መንገድ አለ ይላል። እግዚአብሔር በባህር ውስጥ መንገድ አለው ብሎ ይናገራል። ሰው ግን ሲያየው በባህር ውስጥ ምንድን ነው ያለው? ጥፋት፣ ሞት ነው ያለው። ምናልባት ዘመናዊ የሆኑ መጓጓዣ ወይንም ደግሞ የጦር መርከቦች ሰርጓጅ የሚባሉት፣ ባህር ሰርጓጅ የሚባሉት በዛ ውስጥ ሄዱ ይሆናል። ነገር ግን እንደ ማንም ሰው ስንመለከት በባህር ላይ መንገድ አይታየንም። በእግራችን ልንሄድበት ልንራመድበት አንችልም። ግን ዘማሪው በባህር ውስጥ መንገድ አለ ብሎ እግዚአብሔር ይናገራል። እግዚአብሔር በባህር ውስጥ መንገድ አለው ብሎ ነው የሚለው። እንዲሁ አቀለን ብናየው እግዚአብሔር በባህር ውስጥ ምን አለው? መንገድ አለው። የሚታየው ባህር ነው፣ አስፈሪ ነው፣ አስጨናቂ ነው። ግን እግዚአብሔር በባህር ውስጥ ምን አለው? መንገድ አለው ብቻ አይደለም። ናሆም ላይ ደግሞ እንደዚህ ይላል። ናሆም ላይ እኔ አነበዋለሁ። ናሆም ምዕራፍ 1 ላይ እንደዚህ የሚል ቃል ታያላችሁ። ቁጥር 3 ላይ እግዚአብሔር ትዕግስተኛ ኃይሉም ታላቅ ነው፣ በደለኛውን ንጹሕ ነህ አይለውም። እግዚአብሔር በወጀብና በአውሎ ንፋስ ውስጥ መንገድ አለው፣ ደመናም የእግሩ ትቢያ ነው ይላል። እግዚአብሔር በባህር ውስጥ መንገድ እንዳለው እንዳለ እዚህ ደግሞ እግዚአብሔር በወጀብ ውስጥ መንገድ አለው። እግዚአብሔር በማዕበል ውስጥ መንገድ አለው ይላል። እግዚአብሔር መንገድ አለው። እግዚአብሔር በወጀብ ውስጥ፣ እግዚአብሔር በማዕበል ውስጥ፣ እግዚአብሔር በንፋስ ውስጥ መንገድ አለው። ኢሳይያስም ላይ እንደምትመለከቱ እግዚአብሔር በእሳት ውስጥ፣ እግዚአብሔር በባህር ውስጥ መንገድ አለው። እነዚህ ነገሮች አስፈሪ ናቸው፣ አጥፊ ናቸው። ለሰው አጥፊ የሆኑ፣ ለሰው አስጨናቂ የሆኑ ናቸው። ነገር ግን እነዛ አስጨናቂ የሆኑ አስፈሪ የሆኑ ለእግዚአብሔር ግን መንገድ ናቸው። እግዚአብሔር በባህር ውስጥ መንገድ አለው። እግዚአብሔር በወጀብ ውስጥ መንገድ አለው። እግዚአብሔር በማዕበል ውስጥ መንገድ አለው። እግዚአብሔር በንፋስ ውስጥ መንገድ አለው። እግዚአብሔር መንገድ አለው። ዛሬ የምስራች እግዚአብሔር መንገድ አለ። የምስራች፣ እግዚአብሔር መንገድ አለ። እግዚአብሔር መንገድ አለው ስንበለው እግዚአብሔር ይመስገን። እግዚአብሔር በወጀብ ውስጥ፣ እግዚአብሔር በማዕበል ውስጥ፣ እግዚአብሔር በንፋስ ውስጥ፣ እግዚአብሔር በእሳት ውስጥ፣ እግዚአብሔር በባህር ውስጥ መንገድ አለው። እግዚአብሔር መንገድ አለው። ስለዚህ አቤቱ መንገድን አሳየኝ የእኛ ጥያቄ ሊሆን ይገባል። አቤቱ መንገድን አሳየኝ። እግዚአብሔር መንገድ አለው። አስፈሪ ነገር ከፊታችን ቆሞ እሳት እያየ መንገድ አለው የተባለ ከሆነ አቤቱ መንገድን አሳየኝ፣ መንገድን አሳየን ልንለው ይገባል። ብዙ አስፈሪ ነገሮች በሕይወታችን በመንገዳችን ይኖራሉ፣ አሉም፣ እየገጠሙን ነው። እንደ ግልም እንደ ቤተሰብም እንደ ጎረቤትም በሉት እንደ ሀገርም ብታዩት ብዙ ነገር ይሰማል። ግን እግዚአብሔር መንገድ አለው ብሏል። እግዚአብሔር መንገድ አለው ብሎ እንደሚል እግዚአብሔርም መንገድ እንዳለው አበክሮ ሕዝቡን ተናግሯል። እግዚአብሔር መንገድ የሚመራ አምላክ መሆኑን ኤርሚያስ እንዲህ ብሎ ይናገራል። ይህንን ኤርሚያስ ላይ አውጥተናለን። በጣም እገረማለሁ፣ እደነቃለሁ። እግዚአብሔር ራሱ ይህንን ስለሚናገር ለምን እንደምገረም አሁን አብረን እናየዋለን። እንደዚህ ይላል። ቁጥር ምዕራፍ 2 ቁጥር 6 ላይ እነሱም ከግብፅ ምድር ያወጣን በምድረ በዳም በባድማ ጉድጓድም ባለበት ምድር በውሃ ጥምና በሞት ጥላ ምድር ማንም በማያልፍበትና ማንም በማይቀመጥበት ምድር የመራን እግዚአብሔር ወዴት አለ አላሉም። እግዚአብሔር በምን መራን? እዚህ ቦታ እግዚአብሔር በምን መራን ብለው አላሉም። የመራቸውን እግዚአብሔርን ረሱ፣ የረዳቸውን እግዚአብሔርን ረሱ ይላል። ተመልከቱ። እርሱም ከግብፅ ምድር ያወጣንን እግዚአብሔር ከምን አውጥቷቸዋል? ከግብፅ ምድር አውጥቷቸዋል። ተመልከቱ። ከግብፅ ምድር ያወጣንን በምድረ በዳ የመራን አላሉ። እግዚአብሔር በምድረ በዳ መርቷቸዋል። እግዚአብሔር በምድረ በዳ የመራን እግዚአብሔር ወዴት ነው አላሉ። ምድረ በዳ የሚጣፍጥ መንገድ ነው እንዴ? ይጣፍጣል? እግዚአብሔር በምድረ በዳ መንገድ አለው። ምድረ በዳ አይመችም፣ ለማንኛችንም አይመችም። በምድረ በዳ የመራን አላሉ። የማይመች መንገድ ነው። ይሁት ሁለተኛው ነው። በባድማ ምንም በሌለበት የመራን አላሉ ነው ብሎ ነው የሚወቅሳቸው። የመራን መሪ ነው እግዚአብሔር፣ መንገድ አለው፣ መሪ ነው እግዚአብሔር። ግን የመራን ምንም በሌለበት መንገድ የመራን ብለው አላሉ። እንደገና እሱ ብቻ አይደለም፣ ጉድጓድ ባለበት ምድር የመራን አስጊ አስፈሪ በሆነ መንገድ በዚያ ጉድጓድ ባለበት በማይመች መንገድ የመራን ብለው አላሉም። መርቷቸዋል። አሁን ግን እሱን ረሱት። ያን የመራን እግዚአብሔር ብለው አላሉም። እሱ ብቻ አይደለም፣ በውሃ ጥም፣ የውሃ ጥም ደስ ይላል። ውሃ ጥም ባለበት ያ በውሃ ጥም ባለበት መንገድ በዚያ የመራን አላሉም። ይሁት እሱ የማይወደዱ ናቸው። አሁን የምናገረው ሁሉ በሞት ጥላ ምድር የመራን፣ የሞት ጥላ አጥልቶ ሞት ፊት ለፊት እየታየ ፍርሃት፣ ስጋት ባለበት በዚያ አስጨናቂ ምድር እግዚአብሔር መርቷቸዋል። የመራን አላሉም። እግዚአብሔር በባድማ ይቅርታ፣ እግዚአብሔር በሞት ጥላ ምድር ማንም በማያልፍበት ማንም በማይቀመጥበት ምድር የመራን አላሉም ይላል። ማንም የመራን ብለው አላሉ። መርቶናል፣ በዛ መንገድ መርቶ አውጥቶናል፣ አድርሶናል አላሉ። ረስተውታል። ማንም በማያልፍበት ማንም በማይቀመጥበት ምድር የመራን እግዚአብሔር ወዴት ነው አላሉም። ያ መሪያችን፣ ያ ወደ እረፍት የመራን፣ በዛ በመከራ፣ በዛ በችግር፣ በዛ በጭንቅ መንገድ ውስጥ የመራን መሪ የሆነልን መንገድ የሆነልን ወዴት ነው አላሉ ይላል። እግዚአብሔር መርቶ መርቶ ስንረሳው ይጠይቀናል። እግዚአብሔር መርቶ መርቶ አንድ ቦታ እንዳይመራን ማድረግ አይቻልም። እግዚአብሔር መርቶ መርቶ ዛሬም መምራትን ቀጥሎም መምራትን ይፈልጋል። አንድ ዘመን በእግዚአብሔር ተመርተው ሌላ ዘመን ያለ እግዚአብሔር መሆን ውድቀት ነው። በእግዚአብሔር ተመርተው የእግዚአብሔር ሆነው በእግዚአብሔር ተመርተው መልሶ የእግዚአብሔር አለመሆን ወይም በእግዚአብሔር አለመመራት ውድቀት ነው። እግዚአብሔር በዚህ ሁሉ የሚመራ ከሆነ ዘማሪው እንዳለ፣ ስለዚህ እግዚአብሔር በዚህ ሁሉ መንገድ መሪ ከሆነ መንገድ ካለው ዘማሪው እንዲህ ይላል፣ ነፍሴ ተከታተለች። እግዚአብሔር መንገድን የሚመራ ከሆነ ነፍሴ ትከተላለች። ነፍሴ ተከታተለች። ነፍሳችሁ ትከተለው፣ እሱ መንገድ አለው። እግዚአብሔር በዚህ ሲሄድ እግዚአብሔርን ተከተሉት። እግዚአብሔር በዚህ ሲሄድ በዚህ ተከተሉት። እግዚአብሔር በዚህ ሲሄድ እግዚአብሔርን በዚህ ተከተሉት። እንከተለው። ነፍሴ ተከታተለች፣ ለአንድ አፍታም አላቋረጠችም ማለት ነው። ተከታተለች። ነፍስሽ አምላክሽን ትከተል። ነፍስህ አምላክን ትከተል። ነፍሴ ተከታተለች። ሃሌሉያ! ነፍሴ ተከታተለች። ነፍስህ ትከታተለው፣ እሱ መንገድ አለው። በምድረ በዳ ይመራል፣ በውሃ ጥም ባለበት መንገድ በዚያ መርቶ ያደርሳል። እግዚአብሔር መንገድ አለው። መንገድ የለውም አትበል፣ መንገድ አለው። እግዚአብሔር መንገድ አለው። ሃሌ ሃሌሉያ፣ ሃሌ ሃሌሉያ። እግዚአብሔር መንገድ አለው በሉ እስቲ። ሃሌሉያ። እግዚአብሔር መንገድ አለው። ግራ ገብቶ ሊሆን ይችላል። ተጨንቀ ሊሆን ይችላል። ምንድን ነው ማድረገው ብለህ ሊሆን ይችላል። እግዚአብሔር መንገድ አለው። የምስራች፣ እግዚአብሔር መንገድ አለው። ግራ የገባችሁ፣ የተጨነቃችሁ፣ መሄጃ ያጣችሁ፣ አዎ የእግዚአብሔር ቃል እንደሚል ዛሬም በልደት እንደሚናገር በጨለማ ያለ ሕዝብ ብርሃን አየ። እግዚአብሔር መንገድ ይመራል። በጨለማ ውስጥ አይተውህም፣ አይተውሽም። እግዚአብሔር መንገድ አለው። እግዚአብሔር መንገድ አለው። ለቤታችሁ መንገድ አለው። ለልጆቻችሁ መንገድ አለው። ለትዳራችሁ መንገድ አለው። በስራችሁ ቦታ መንገድ አለው። ለኑሯችሁ መንገድ አለው። ለሀገራችን መንገድ አለው። እግዚአብሔር መንገድ አለው። ለትውልዱ እግዚአብሔር መንገድ አለው። አዎ መንገድ አለው። አንድ ዘመን እግዚአብሔር የለም በሚባልበት ዘመን ወደ ሰባዎቹ ወደ 75 አካባቢ እጮኛ አጭቻለሁ። ለትዳር የምትሆነኝን እህት ማለት ነው። በዛ አካባቢ ስደቱ ከኋላ የመጣ ስለነበረ ቀደም ብሎ ነው የጀመረው። አገባ ይሆን አገባ ይሆን ወይስ ይገሉኝ ይሆን? ብዙ ጊዜ አስፈራርተውኛል። ይገሉኝ ይሆን? አልገደሉኝም። ይኸው አለሁ አለሁ። እነሱ የሉም እንጂ አለሁ። እግዚአብሔር መንገድ አለው። አትስጉ። እግዚአብሔር መንገድ አለው። ብዙ ስጋቶች አሉ። እግዚአብሔር መንገድ አለው። እግዚአብሔር መንገድ አለው በይ። ቆሚ በመንገድሽ ላይና እግዚአብሔር መንገድ አለው በይ። አለው መንገድ እግዚአብሔር። አልጠፋም። እግዚአብሔር መንገድ አለው። አልጠፋም። መንገድ አለው በል። እግዚአብሔር መንገድ አለው። ምን ይላል እዚህ ዘማሪው? ቅድም ባነበብኩበት ክፍል ላይ ተመልከቱ። መዝሙር 77 ላይ እንደዚህ ይላል።
እንደዚህ ይላል፣ መንገድህ በባህር ውስጥ ነው፣ ፍለጋህም በብዙ ውኆች ነው። አረማመድህ አልታወቀም። ሕዝብህን ግን በሙሴና በአሮን እጅ እንደ በጎች መርተህ አደረስካቸው ይላል። አረማመድህ አልታወቀም። እግዚአብሔር መንገድ አለው፣ ግን አረማመዱ አይታወቅም። አሁን እሱ ነው የኛ ችግር። አረማመድህ አልታወቅም። እግዚአብሔር አረማመዱ አይታወቅም። የብዙዎቻችን ችግር እሱ ነው። አረማመድህ አይታወቅ እንጂ ነው የሚለው ዘማሪው። አረማመድህ፣ ኮቴህ፣ ዱካው አይታወቅ እንጂ ሕዝብህን እንደ በጎች መርተህ በሙሴና በአሮን እጅ አደረስካቸው። እግዚአብሔር መርቶ ያደርሳል። እግዚአብሔር ሜዳ ላይ አይተውህም፣ አይተውሽም። አረማመዱ አይታወቅ እንጂ፣ አይታይ እንጂ፣ ይሄው ያው አይባል እንጂ እግዚአብሔር መርቶ ያደርሳል። እግዚአብሔር መርቶ ያደርሳል። አዎ አንዳንድ ጊዜ በስሜታችን ቶሎ ቶሎ ላንረዳው እንችላለን። ስሜታችን ስላልተረዳው ወይንም ስላልገባን እግዚአብሔር ሲራመድ አረማመዱ ስላልገባን፣ ስላልታየን፣ ስላልታወቀን የለም ብላችሁ አታስቡ። ሰነፍ በልቡ እግዚአብሔር የለም ይላል። ሰነፍ ነው የሚለው። አንተ ሰነፍ አይደለም፣ በክርስቶስ ያለህ ነህ። ሰነፍ አይደለም። አረማመዱ አይታወቅ እንጂ ጌታ መርቶ ያደርሳል። የምስራች መርቶ ያደርሳል። የምስራች መርቶ ያደርሳል። ይሄው ቃል እኮ ነው። መርተህ አደረስካቸው፣ መራሃቸው፣ አትታይ እንጂ አደረስካቸው፣ አትታይ እንጂ መራሃቸው፣ አትታይ እንጂ መንገድ አለ፣ አትታይ እንጂ በእሳት ውስጥ መንገድ አለ፣ አትታይ እንጂ በውሃ ውስጥ መንገድ አለ፣ አትታይ እንጂ በወጀብ ውስጥ መንገድ አለ፣ በማዕበል ውስጥ መንገድ አለ። አትታይ እንጂ ትራመዳለህ። አይታይ እንጂ ጌታ ይመራል። ሃሌሉያ ሃሌሉያ። ጠርቶ ምድረ በዳ ላልተወን ለእርሱ ክብር ከዘላለም እስከ ዘላለም ይሆንለት፣ ክብር ይሆንለት። በምድረ በዳ ላልተወን፣ ላልጣለን፣ ላልተወን፣ ላልተወሽ፣ ላልተወ የልጅነታችን አምላክ፣ የብላቴንነታችን አምላክ፣ የጉብዝናችን አምላክ ያልተወን እግዚአብሔር ስሙ የተባረከ ይሁን። ከዘላለም እስከ ዘላለም ስሙ ብሩክ ይሁን። አይታይም ግን ይመራል። አይታይም ግን ያደርሳል። አይታይም ግን አለ አለ። ስለዚህ ወገኖቼ የሐሳብ ለውጥ አሁን ያስፈልገናል። አሁን በማነበው ክፍል እዩ። ወደ አዲስ ኪዳን ደግሞ እንሂድ። አዲስ ኪዳን ላይ በጣም የምወደው ጳውሎስ እንዴት ተረዳው እላለሁ ሁልጊዜ እዚህ ጋር ስደርስ። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 17 ላይ እንዲህ ይላል። ምዕራፍ 1 ቁጥር 17 አንደኛ ጢሞቴዎስ፣ ብቻውን አምላክ ለሚሆን ለማይጠፋው ለማይታየው ለዘመናት ንጉሥ ምስጋናና ክብር እስከ ዘላለም ድረስ ይሁን አሜን ይላል። አንብበን ስናልፈው አንብበን እናልፈዋለን፣ ግን ማስተዋል ያስፈልገናል። ግን እግዚአብሔር ተጋሪ የለውም ይላል። ብቻውን አምላክ ነው። ተጋሪ ማንም የለውም፣ ብቻውን አምላክ የሆነ አምላክ ይሁን እንጂ አይታይም ይላል። ደግሞ ብቻውን አምላክ ነው ግን አይታይም ደግሞ ይላል። ለማይታይ ተመልከቱ፣ ብቻውን አምላክ ለሚሆን ለማይታይ አምላክ ነው ግን አይታይም፣ አይታይም። አሁን የኛ ችግር የታለ ነው? እስር ቤት ሆነን አንድ የሚገርመኝ ነገር ያኔ ምነው ይሄን ቃል ባወቅኩ እላለሁ። በጌታ ልጆች ነን እና እስቲ እውነት ካድሬዎች እንዲህ ይሉናል፣ እስቲ ይሄንን የሚበራው ማታ ነው፣ ማታ ብዙ ጊዜ ያስጨንቁናል። ማታ ማታ እስቲ ይሄንን መብራት እስቲ ያጥፋው፣ እስቲ እውነት ካለ ያጥፋው ይሉናል። ምን ነው እግዚአብሔር ቢያጠፋው? አንዳንዴ ደግሞ እስቲ ያብራው፣ እስቲ ያብራው ይሉናል። እንዴት አድርገን እናሳየው? እግዚአብሔር ደግሞ ሞቅ ብሎ ታያደርግ። ድንጋዩን ዳቦ አድርግ ባለው ጊዜ አረገ እንዴ? ጌታ ኢየሱስ ክርስቶስ አላረገም። በእግዚአብሔር ፈቃድ ስር ነው ሁሉ ነገር ያለው። አንዳንድ ጊዜ እኛ ልክ እንደፈለግ ነው፣ እንደ ጥቃታችን፣ እንደደረሰብን ጥቃት፣ እንደ ህመማችን ወዲያው የሆነ ነገር እንዲያደርግ እንፈልጋለን። እንደ ታመምነው ህመም፣ እንደ ተጎዳነው ጉዳት የታል እግዚአብሔር እንላለን። እዚህም እንደሱ አይነት ስሜት ውስጣችን ሊኖር ይችላል። ግን ስሙኝ፣ እግዚአብሔር አምላክ ነው። ብቻውን ያለ ተጋሪ አምላክ ነው፣ ግን አይታይም። ደግሞ እንዲህ ይላል፣ አይታይም ይልና በጣም የሚገርመኝ ለማይታየው ደግሞ አይታይ እንጂ ባለመጥፋት ይኖራል ነው የሚለው። አይታይም ግን ምን አይልም፣ አይጠፋም። አይታይ እንጂ ጌታ አይጠፋም። አይታይ እንጂ አለ። አማኑኤል እግዚአብሔር ከኛ ጋር አይደለም። እግዚአብሔር አይታይ እንጂ ባለመጥፋት ይኖራል። አንድም ሰዓት ላይ ያለመኖር በህይወቱ መጥቶ አያውቅም። በአንቺ ህይወት ውስጥ እሱ ያልኖረበት ጊዜ የለም። አለ አለ በል እንጂ አለ፣ አይታይ እንጂ ባለመጥፋት አለ። ታያላችሁ፣ አይታይም ግን አይጠፋም። እኛ ደግሞ እንዲታይ ነው የምንፈልገው፣ አይታይም ይለናል። አይታይም። ስለ ጸሎትም አንድ ነገር እንደው ድንገት ወደ አእምሮዬ ወደ ልቤ ስለመጣ ነው። በስውር ለሚያይ አምላክ አይደለም የሚለው በግልጽ ይከፍልሃል ነው የሚለው አይደል? በስውር አይታይም ግን ጸልይ ማለት ነው። አይታይም ግን አለ ብለህ ጸልይ። በስውር ያይሃል፣ ያይሻል፣ ያይሃል። አለ አይታይ እንጂ ባለመጥፋት ይኖራል። አለ አለ በሏ፣ አለ እግዚአብሔር በቤቴ አለ በሏ። እግዚአብሔር በትዳሬ አለ፣ በልጆቼ መካከል አለ፣ በሕይወቴ አለ፣ በጸሎቴ ስፍራ አለ፣ ቃሉን ስሰማ አለ፣ በዚህ ጉባኤ አለ፣ በቤተ ክርስቲያን ውስጥ አለ። እግዚአብሔር አለ አለ የሚል ሰው ጠንቃቃ ነው። እግዚአብሔር አለ የሚል ሰው ለሐሳቡ ጠንቃቃ ነው፣ ለንግግሩ ጠንቃቃ ነው፣ ለእርምጃው ላደራረጉ ሁሉ ጠንቃቃ ነው። እግዚአብሔር አለ የሚል ሰው ጥንቁቅ ነው። እግዚአብሔር የለም የሚል ነው ዋዘኛ። እግዚአብሔር የለም የሚል ከልቡ ላስወገደ ለዛ ሰው ወዮለት። እግዚአብሔር አለ የሚል ሰው አረማመዱ ጥንቁቅ ነው። ሐሳቡ ጥንቁቅ ነው። በጥንቃቄ ነው የሚያስበው። ለንግግሩ ጥንቁቅ ነው። ለህብረቱ ጥንቁቅ ነው። ለሚያደርገው ነገር ጥንቁቅ ነው። እግዚአብሔር አለ። ብቻውን አምላክ የሆነ ከአንቺ ጋር አለ፣ ከኔ ጋር አለ ካልሽ እንዴት እንደምትናገሪ እወቂ። ከኔ ጋር አለ፣ ከኔ ጋር አለ። የሚገርም ነው። ስለዚህ ጥንቃቄ ለሐሳባችን፣ ለመንገዳችን፣ ለፈቃዳችን ጥንቃቄ አለ። ለህብረታችን ጥንቃቄ አለ። ይኸው ተመልከቱ። በጣም ደስ የሚለኝ ደግሞ እዚሁ እሱ የተረዳበትን መንገድ ሳይ እኔ እንዲህ ይገባኛል ወይ እያልኩ ራሴን ብዙ ጊዜ ጠይቃለሁ። ይኸውላችሁ እንዲህ ይላል፣ ብቻውን አምላክ ለሚሆን ለማይጠፋው ለማይታየው ለዘመናት ንጉሥ። እግዚአብሔር የዘመናት ንጉሥ ነው። የሌለበት ያቋረጠበት ስፍራ የለም። እግዚአብሔር የዘመናት ንጉሥ ነው። የአንተ አምላክ የዘመናት ንጉሥ ነው። የአንቺ አምላክ የዘመናት ንጉሥ ነው። በዘመናት ሁሉ ውስጥ ዘመናትን እያሳለፈ የሚኖር አምላክ ነው። የዘመናት ንጉሥ ነው። እግዚአብሔር የዘመናት ንጉሥ ነው። የት ቦታ ነው እግዚአብሔር አምላክነቱን የተወበት? የት ቦታ ነው? እሱ የሌለበት የት ነው? እግዚአብሔር የዘመናት ንጉሥ ነው። ዘመኑ ቢያስፈራም እግዚአብሔር የዘመናት ንጉሥ ነው። ዘመኑ ቢያስጨንቅም እግዚአብሔር የዘመናት ንጉሥ ነው። የዘመናት ሁሉ አምላክ ነው። ሃሌሉያ! እስቲ እንደኔ ሃሌሉያ በሉ። ሃሌሉያ በሉ። ሃሌሉያ! እግዚአብሔር የዘመናት ንጉሥ ነው። አትፍሩ። እግዚአብሔር የዘመናት ንጉሥ ነው። አትፍሩ። አማኑኤል ከኛ ጋር ነው። እግዚአብሔር የዘመናት ንጉሥ ነው። ማንም በማንም ሰው እጅ ዘመናት የለም። ዘመናት በእግዚአብሔር እጅ ነው። የዘመናት ንጉሥ አይታይ እንጂ ዘመኑን ይገዛል። አይታይ እንጂ ዘመኑን ይቆጣጠራል። በዘመኑ ላይ የሚሰለጥን እግዚአብሔር ብቻውን አምላክ የሆነ አምላክ ነው። አይታይ እንጂ እሱ አምላክ ነው። ስለዚህ የዘመናት ንጉሥ ነው። አትስጊ፣ አትስጋ። እግዚአብሔር የዘመናት ንጉሥ ነው። ዘመኑ በሱ እጅ ካለ አትፍሩ። አማኑኤል ተወልዶልናል ካለ በኋላ፣ ተሰጥቶናል ከተባለ በኋላ አትፍሩ አይደል? አትፍሩ አለ። እግዚአብሔር ከኔ ጋር ነው ካላችሁ አትፍሩ። እግዚአብሔር ከአንቺ ጋር ከሆነ አትፍሪ። ተመልከቱ፣ እዚህ በጣም ደስ የሚለኝ ለዘመናት ንጉሥ ካለ በኋላ ብቻውን አምላክ ለሚሆን ለማይጠፋው ለማይታየው ለዘመናት ንጉሥ ምስጋናና ክብር ከዘላለም እስከ ዘላለም ለእርሱ ይሁን። ከዘላለም እስቲ እንዘምሯ። ከዘላለም በሉልኝ። ከዘላለም እስከ ዘላለም ክብር ይሁንለት። ከዘላለም እስከ ዘላለም ክብር ይሁንለት። እስቲ እንበለው አንድ ላይ፣ ከዘላለም እስከ ዘላለም ክብር ይሁንለት። ለማይታየው ደግሞ ለማይጠፋው ለዘመናት ንጉሥ ከዘላለም እስከ ዘላለም ክብር ይሁንለት። ይሰገድለታል፣ ይሰገድለታል፣ ይሰገድለታል። አይታይ እንጂ ይሰገድለታል። አይታይ እንጂ ይከበራል፣ ይመሰገናል። አይታይ እንጂ ይሰገድለታል። ሰገዱለት። አይታይ እንጂ እግዚአብሔር ይሰገድለታል። ቤትሽ ውስጥ አላየሽው እንደሆነ ነው እንጂ ማሰግጂው እሱ ይሰገድለታል። ትዳር ውስጥ ስላላየው ነው እንጂ እሱ ይሰገድለታል። አይታይ እንጂ እሱ አምላክ ነው። አይታይ እንጂ ንጉሥ ነው። ለዘመናት ንጉሥ አይልም። ንጉሥ እኮ ነው። አይታይ እንጂ ንጉሥ ነው። ይመራል፣ ያስተዳድራል፣ ግዛት አለው። ጌታ ነው፣ ንጉሥ ነው። አይታይ እንጂ ጌታ ይሰገድለታል። ከዘላለም እስከ ዘላለም ክብር ይሁንለት። ጳውሎስ አይታይም ግን እሰግድለታለሁ። ከዘላለም እስከ ዘላለም ክብር ይሁንለት። ከዘላለም እስከ ዘላለም ክብር ይሁን። ደከማችሁ እንዴ? ከዘላለም እስከ ዘላለም ክብር ይሁንለት። ከዘላለም እስከ ዘላለም ክብር ይሁንለት። ከዘላለም እስከ ዘላለም ክብር ይሁንለት። በዘመኔ ሁሉ አመልከዋለሁ፣ ሰግድለታለሁ። በልጅነቴ፣ በወጣትነቴ፣ በጉልምስናዬ፣ በሽምግልናዬ እሰግድለታለሁ። ይሰገድለታል። አይታይ እንጂ ይመለካል። እሱ የሚመለክ አምላክ ነው። እግዚአብሔር መንፈስ ነው። የሚሰግዱለትም በእውነትና በመንፈስ ነው። አዎ እግዚአብሔር አይታይ እንጂ አለ፣ ይሰገድለታል። ቤታችን ለሱ ይስገድ፣ ትዳራችን ለሱ ይስገድ። ወገኖቼ ጉብዝና ለሱ ይስገድ፣ ሀብትህ ለሱ ይስገድ፣ ስምህ ስልጣንህ ለሱ ይስገድ። ሃሌ ሃሌሉያ። እስቲ እጃችሁን አንሱና ሃሌሉያ በሉ። እስቲ አመስግኑት። ቤታችሁ ያመስግነው፣ ትዳራችሁ ያመስግነው፣ ልጆቻችሁን ወክሉና አመስግኑ። ቤታችሁ ያመስግነው፣ እግዚአብሔርን አመስግኑት። በእውቀታችሁ አመስግኑት፣ በችሎታችሁ አመስግኑት። ሃሌ ሃሌ ሃሌሉያ፣ ሃሌ ሃሌ ሃሌሉያ፣ ሃሌ ሃሌ። ቆርሶ ሰጣቸው፣ ዓይናቸው ተከፈተ ይላል።
አሁን ማዕድ ላይ ሲቀርቡ ቀረበ ጌታ ኢየሱስ ክርስቶስ። ስሙኝ፣ እንደው እግረ መንገዱን ጌታ ኢየሱስ ክርስቶስ ማዕዳችን ላይ ይቀርባል። ብዙ ጊዜ የምሳሳትበት ቦታ ነው። አንዳንድ ጊዜ ከሆነ ሀሳብ ጋር ሆኜ እራት ላይ ወይ ምሳ ላይ ብዬ ቀና እላለሁ። ከዛ የሆነ ነገር ብለው እንደገና አሁንም ሁለተኛ ስል ምን ሆነሃል ትለኛለች ባለቤት። አሁን ጸልይ የለም እንዴ? ጌታ እኮ ልማዱ ነው እንጂ ጌታ እንዳለ ረስተነዋል እኮ። ብዙዎቻችን እኮ ገበታው ላይ ጌታ አለ አንልም። ጌታ ገበታ ላይ እንዳለ አናስብም። አይወቁት እንጂ ገበታው ላይ ተገኝተዋል። አይወቁት እንጂ ባርኮ ቆርሶ ሰጣቸው ይላል። ጌታ ገበታችንን ይባርካል። አንወቀው እንጂ እርሱ ገበታችን ላይ አለ። እንዴት አይነት አክብሮት በቤታችን ገበታ ላይ፣ እንዴት አይነት አክብሮት፣ እንዴት አይነት ፍርሃት ወደ ቤታችን ስንገባ ቤታችን ውስጥ አለ፣ ከገበታችን ላይ አለ። ባርኮ ቆርሶ ሰጣቸው ይላል። የሚባርክ እርሱ ነው፣ ይባርካል አለ። በጣም የሚገርመኝ እዩት፣ ወደ መጨረሻ ሀሳቦቻችን ባርኮ ቆርሶ ሰጣቸው፣ ዓይናቸው ምን ሆነ? ተከፈተ። ይገርማል። ዓይናቸው ተከፈተ። ዓይኖቻቸው እኮ ፍጥጥ ብለው ሲያዩ መንገድ ሲጓዙ አልነበረም እንዴ? የሚያወሩትን ሲያወሩ አልነበረም እንዴ? እንደነሱ አዋቂ ማን ነበረ? አንዱን ሲያነሱ አንዱን ሲጥሉ። አሁን ግን ዓይናቸው ተከፈተ። ዓይናቸው ሲከፈት ምን ሆነ? ዓይናቸው ተከፈተ፣ አወቁትም። ለካ ይህን ሁሉ መንገድ አብሯቸው ሲጓዝ የነበረው ጌታ ኢየሱስ ነው። መንገደኛ አይደለም፣ አንድ ሰውዬ አልነበረም። ለካ ጌታ ነው። ስሙኝ፣ ብዙ ቀናቶች የሌለ የመሰለን ቀናቶች፣ ብዙ ወራቶች ጌታ የሌለ የመሰለን እነዚያ ወራቶች ውስጥ ጌታ አለ አለ። እውነት እላችኋለሁ ጌታ አለ። እነዚህ ሰዎች ተስፋ ቆርጠው እየሄዱ ነው። መኖር ነበረበት እንዴ? መኖር ነበረበት? አልነበረበትም። ስለማን ነው ደግሞ ተስፋ የቆረጡት? ስለ እሱ ነው። ምን እናንተ የማታምኑኝ ከሆነ ተስፋ የምትቆርጡብኝ ብሎ ጥሏቸው መሄድ ነበረበት። ግን አሁን አብረዋቸው አለ። ዓይናቸው ተከፈተ፣ አወቁትም። ጌታ ኢየሱስ ክርስቶስ ዓይናችንን ይከፍታል፣ ይታወቅልናል፣ ይታወቃል። ይኸውላችሁ እንዲህ ሆነ። ከዛ ምን ሆነ? አወቁትም። ከዚያ እርሱም ከእነርሱ ተሰወረ። ልክ ሲያውቁት ደግሞ ምን ሆነ? ደግሞ ተሰወረ። አሁን የለም፣ እሱ የለም ሲሉ ግን አሁን የሚያነሱትን እዩ። የለም በሚሉበት እርስ በራሳቸው ይላል። እርስ በራሳቸው በመንገድ ሲያናግረን አንተ ለካ ጌታ ነው በመንገድ ላይ ምን ይለን ነበር? ያናግረን ነበር። ገና አሁን ነው የገባቸው። ለካ ጌታ በመንገድ ላይ ያናግራል። በመንገድሽ ላይ ያናግራል። በመንገድ ላይ ያናግረን ነበረ ብቻ አይደለም፣ በመንገድ ሲያናግረን መጽሐፍትን ሲከፍትልን ልባችን ይቀጣጠልብን አልነበረም ተባለ። አንተ ቆሎሜ ስም፣ አንተ ይኸው አንዱ ለአንዱ እንደዚህ አለ። አንተ በመንገድ ላይ ለካ እሱ ነው። ልቤ እኮ የሆነ ነገር ይሆን ነበር። የኔም ልብ የሆነ ነገር የሆነ ይቀጣጠል ነበር። ይገርምሃል፣ የሆነ ነገር ይሰማኝ ነበር። የኔም ልብ አንወቀው እንጂ ጌታችን ልባችን ላይ ይሰራል። ቀስ እያለ ቀስ እያለ መንገድህን ያቀናል። ቀስ እያለ መንገድሽን ያቀናል። ቀስ እያለ ቀስ እያለ ምክሩን እያፈሰሰ በመንገድህ ላይ በመንገድሽ ላይ በሆነ መንገድ ስትሄጂ ጌታ ቀስ እያለ ቀስ እያለ ቀስ እያለ ለካ በመንገድ ላይ ያነጋግረን ነበር። ጌታ በመንገድ ላይ አለ፣ በጉዞ ላይ አለ፣ በህብረታችን አለ፣ ያነጋግረናል። የለም አትበሉ፣ አለ። እንግዳው አለ ካል ምን እናርግ? አለ ካል ምን እናድርግ? አለ ካልሽ፣ አለ ካልሽ ዛሬ ወስኛ አለ። ጤነኛ ካልሆነ ግንኙነት አላ፣ ትክክለኛ ካልሆነ ንግግር፣ ሐሳብ መንገድ ራስህን መልስ። አላ አለ በሉኛ አለ። እግዚአብሔር በዙፋኑ ላይ አለ አለ። ለካ በመንገድ ላይ ሲያነጋግረን ልባችን ሲቀጣጠል የነበረው እሱ በመንገድ ላይ ስለሚናገረን ነው፣ እያናገረን ነበር። አሁን እሱ አለ አጠገባቸው። ተሰውሯል። አልተሰወረም? ተሰውሯል። ግን አሁን አለ የሚለውን እየተነጋገሩ በለካ በመንገዳችን ላይ ነበር አለ። እሱን እያወሩ ቀጥለው የወሰኑት ውሳኔ ድንቅ ነው። ከዚያ ምን አሉ? ልባችን ይቀጣጠልብን አልነበረምን ተባባሉ። በዚያች ሰዓት ተነስተው ወደ ኢየሩሳሌም ተመለሱ። በየትኛዋ ሰዓት? ያ ጌታ የተገለጠላቸው ሰዓት። በቃ ለካ በኤማዎስ አይታደርም። አለካ እዛ አይታደርም። ሊያሳድሩት ነበር። አሳዳሪ ነው እንጂ እሱ ልታሳድሩ ፈለግሽ እንጂ እሱ አሳዳሪ ነው። እሱ መሪ ነው። እሱ ይገባል። ትሁት ነው፣ ገር ነው፣ ቅን ነው። መክሮ ደግሞ ወደሚፈልገው ቦታ ያደርሰናል። አዎ ጌታ ኢየሱስ ክርስቶስ ይመልሳል። በማይታደርበት ቦታ አትደር። መገኘት በማይገኝበት ቦታ አትገኝ። መናገር የማይገባህን አትናገር። ጌታ አለ። ጌታ አጠገብህ አለ፣ አጠገብሽ አለ። በጣም የሚገርመኝ ወደ ኢየሩሳሌም ተመለሱ። ስሙኝ ስሙኝ፣ እኛም እንመለስ። አሁን እነሱ ወደሚታየው ኢየሩሳሌም ነው። እኛ ወደ ዘላለም ቤታችን ገና እንገሰግሳለን አይደል? ወደዚያ እንገሰግሳለን። ሩቅ አገር ገና እንሄዳለን። ገና ኢየሱስ ክርስቶስ ከኛ ጋር አለ። አብረን እንጓዛለን። እነሱ ቀጥሎ ያገለግሉ ነበር። እንደገና ተመልሰው ወደዚያ ተመልሰው ለኛም ታወቀልን ጌታ፣ ለኛም ታወቀ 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 አሉ። ታወቀልን ጌታ ተነስቷል አሉ። በእውነት ከዚያ ወደ አገልግሎት እንደተሰማሩ ታውቃላችሁ። ጌታ ራሱን ይገልጥልናል። ዓይናችንን ያበራል። ጌታ ይታወቃል። ጌታ አለ። አለ በሉ፣ አለ በሉ፣ አለ በሉ። ጌታ አለ። ካለ ሐሳባችሁን ቀይሩ። ካለ ንግግራችሁን ቀይሩ። የአኗኗር ስርዓታችሁን፣ ዘይቤያችሁን ያልተስተካከለውን ለውጡ። ጌታ አለ፣ ይመራል። በእሳት ውስጥ መንገድ አለው። በውሃ ውስጥ መንገድ አለው። በወጀብ ውስጥ መንገድ አለው። በንፋስ ውስጥ መንገድ አለው። አይታይ እንጂ እሱ ይመራል። እንጸልያለን። ጸልይ። ቄስን ወደዚህ ጋብዛለሁ። ይጸልይ።